በይ ላሚ ቦራ ይብላኝ እንጂ ጅቡ ካንቺ ጋራ፣ እምቧ በይ ላሚቱ ኮርማ ወላዲቱ እያለ ከቤቱ ቢያሻውም በዜማ ቢያሻው በፉጨቱ ለራሱም ለሚስቱ የዕለት ጉርስ ሊገዛ ሰውየው እንደወጣ ቢዘገይም በጣም ተመልሶ መጣ። ታዲያ በመንገዱ በተርታ መሄዱ ጉንዳኖችን አይቷል በሰልፍ የሚነጉዱ። ሲሄድም ሊገበይ ላሚቷ እምቧ በይ፣ ሲመለስ የጉንዳን ሰልፍ በአደባባይ፣ ጎጆው ሲደርስ ግን ልጁ ታለቅሳለች ያላንዳች አባባይ። ሚስቲቱ እንኳንስ ወደ አራሷ ቀርባ ጡቷን ልታጠባ እሽሩሩሩሩ የምትልበትም አንዳች እንኳን አቅም አልነበረም። ውስጧ ጉዳቷ አያልቅም። ሰውየው ግን ቸኩሏል ቶሎ ጫቱን ሊቅም። ልጅቱ አራስ ናት፣ ሚስቲቱ እመጫት፣ ረሃብ ጠንቶባትም የሚያነጫንጫት፣ ጡቷ አመንጭቶ ልጇን ምን ታስጎንጫት? ሰውየው ግን በፌስታል እሱ ግን በቅርጫት 5 ፍሬ የ20 ብር ዳቦ የ100 ብር ጫት ፓኬትም ትንባሆ ቡሪና ሱረቲ ሸምቶ መምጣቱ ምን ይባላል እስቲ? እሷ ምን ብትነድ ምን ብትነጫነጭ ከደረቅ ዳቦ ጋር ነው ጸጉሯንም የምትነጭ። ሌሎች የሚሉሽን ሰምተሽ አትሞኚ፣ በሀገር የመጣ ነው እንዲህ አትሁኚ፣ ድርቅም ሆነ ራቡ ያልፋል አትዘኚ፣ ዳቦውን ብይና ያለ ሀሳብ ተኝ። እንዳንቺ ቀምሼ ከዳቦ ጎርሼ ሲጋራ ለኩሼ ባናት ባናት ምጌ ቃም ቃም አድርጌ እጠብቃታለሁ ቁጭ ብዬ ከራስጌ። ርቧትና ሞቋት ድንገት ብታለቅስ አባብላታለሁ አንቺን ሳልቀሰቅስ፣ እኔም ቶሎ ልቃም በልተሽ ተኚ ልቅስ። ፈጣሪ እንደሆነ ሁሉን የሚያስማማ የተመጣጠነ ምግብ አድርጎ ነው ለእኛ የሰጠነ። ለወሬ ጆሮ አትስጭ ለዘመን አመጣሽ ኧረ ምን በወጣሽ። ደረቅ ዳቦም በልተሽ ውሃሽን ከጠጣሽ ተመስገን ማለት ነው የሚቀመስ ካላጣሽ ይላል እኮ ሰውየው የሚስቱን መቻየው። የእሱ ፊት ወርዝቶ በምርቃና ወዝቶ የእሷ ግን ጠንዝቶ ጡቷ ላይንም ጠፍቶ ልጇ የምትጠባው ጠብታ እንኳን ታጥቶ ከሚያስፈልግ በላይ ማያስፈልግ ገዝቶ ስህተቱን ትክክል ትክክሉን ስህተት አርጎ እያረመ ሁልጊዜ ዕለት በዕለት እምቧበይ ላሚቱ ኮርማ ወላዲቱ እምቧበይ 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 ላሜ ቦራ ይብላኝ እንጂ ጅቡ ከቶ ካንቺ ጋራ ብሎ ሲያንጎራጉር የግሉ የራሱ ላሚቷ ዥንጉርጉር ክስት ትልቅ ያለች ባለብናኝ ጸጉር ፊትም ሰምታው ነበር። ለላም የራሷ ቀንድ ፍጹም አይከብዳትም ሲባልም የቆየ ቢሆን በተረትም ዛሬስ ተቀይሮ ቀንዷ እንደ አትላስ ትልቁ ተራራ ደንቦ እንደ ራስ ዳሸን እንደ ካራ ማራ ክምር ድንጋይ ሆኖ ቁልል እንደ ጋራ ጭንቅላቷን ይዞ አለች አቀርቅራ። ይኸው ከጡቶቿ የወተት መታለብ እጅግ የናፈቃት እምቧበይ ላሚቱ የሚባለው ዘፈን በጣም የሚያስቃት ይብላኝ ጅቡ ካንቺ ጋራ መባል የማይደንቃት ከክሳቷ ብዛት ጅብ እንኳን የናቃት ታጥቦ የተሰጣ ተጨምቆ የደረቀ ፎጣ የምትመስል በጥም የምታነክስ በረሃብ የምትስል የትላንትናዋን የጥጋቧን ዘመን የምታብሰለስል ማደሪያ በረቷን ማሰሪያ ገመዷን በልታ የጨረሰች ያስታገሰች ሆዷን በተኛችበቱ ትሰማለች ጉዷን። Mixii goda seentu osoon dhufne boonaa osoon dhufne gannaa nyaataa fi firiisii qophoyti fi boonaa citaa malee looniif dhadhaan kennanii bishaan xuris dhuydee lifiddi aannanii. እኔ ሳር በልቼ ከድፍርስ ጠጥቼ ወተትን ብሰጥም ቅቤና እርጎ አርጎ ከምርቴ ቢሸጥም ሰውየው ምን ነክቶታል ከቶ አያስቀምጥም።
የምትል መሰለው ሲያያት በምርቃና፣ ግና እውነታ ነው ይሄ የህይወት ቃና። ጉንዳኖች ትዝ አሉት በሰልፍ የሚሄዱት፣ ከሰማይ አንጋጠው አይጠብቁም መና፣ ቢዘንብም ባይዘንብም ባይኖርም ደመና፣ እያስገመገመ ክንፉን ቢዘረጋ ክረምቱ ሳይመጣ ሳይገባ እነሱ ጋር ምግብ ያከማቻሉ ጉንዳኖች በበጋ። ስለዚህ በድርቁ ስለዚህ በጎርፉ ምንም አያሰጋ። እንግዲህ እዚህ ጋር ጌል ኩርስ ሀዮ ሀራብ ኢንቱ አርኮ ኡ ሀሰታ ብዮ። ልብ ያለው ልብ ይበል፣ ልብ ያለው ልብ አለ፣ ከጉንዳን ከላሟም ነገር አስተዋለ፣ ከግመልም ሳይቀር መማር ማወቅ ቻለ። ሰውስ ደግሞ ክቡር፣ ሰውስ ደግሞ ትልቅ፣ ከፍጥረታት ሁሉ በሁሉም የሚልቅ፣ በመንፈስ በስጋ በከበረ ዋጋ ፈጣሪ በጸጋ በኃያል መለኮት ፍጹም አድርጎ ባርኮት በአራቱ ባህሪ ከአፈር ከውሃ ከእሳት ከንፋስ የተፈጠረ ነው በረቂቅ ሙሉ ነፍስ። ታዲያ እንዴት ይብለጠው ጉንዳን በደመ ነፍስ? እሱ እኮ ጥበቡን ፈጣሪ ማሰቡን አብዝቶ የሰጠው ሳለ ለሰው ብቻ፣ ይሄው ዓመት ሙሉ ባዶ ነው ስልቻ። ያኔ አላከማቸም የለውም እንጎቻ። ለላሚቷም መኖ ለቤተሰቡም ጉርስ ያኔ አላከማቸም ክፉ ቀኑ ሳይደርስ። ትናንሹ ነፍሳት ጉንዳን ሳይቸገር መከራ እጦቱን ክረምቱን ሲሻገር መራቡ ይቆጫል ሰውን ያህል ነገር። ለላሞቹ ግጦሽ ሳር ውሃ የታጣ ዙሪያውን ቢሆንም መከራው የመጣ፣ የሰውየው ጎረቤት ልጅ ሚስትና ላም ድምፅ ሳያሰሙ ያዋሉ በሰላም። ምክንያቱም ያን ጊዜ ሳይመጣ ይህ ቁጣ፣ ሐዘን፣ ድንዛዜ የቤቱ ባለቤት ለላሚቷም መኖ አከማችቶ ነበር። ድርቅና ረሃቡን ችሎታል ሊሻገር። ሰውም በቆጠበ፣ ለነገ ባሰበ፣ የተመጣጠነን ደግሞ የተመገበ ችሎ ይሻገራል ዘነበ አልዘነበ። ዛሬ ወቅት ከፍቶ ምን እንኳ ቢሰማው ግመል እንኳን ደርሶ ውሃ እንዳይጠማው ይይዛል በሻኛ። ይህን ያስተምራል ሰውየውና ለኛ።